ከሚገባ በላይ ዋጋ አስከፈሉን ኤርትራውያን። ኤርትራውያን ተጠራርገው መውጣት አለባቸው፣ አንድም ሳይቀር ከአዲስ አበባ ተለቅሞ ይውጡ። ሀገር ከወጠጤ መንደር ጋር አይደራደሩም። ባህሪም የላቸው፣ ምግባር የላቸው፣ ጋጣ ወጥነት ነው የሚታያቸው። በጣም የሚያሳዝን። ድሃ በህልሙ ቅቤ ባይጠጣ እከክ በጨረሰው ነበር ይላል የአገሬ ሰው ሲተርት። ዞር ስሉ ቀብ ነው፣ ዞር ስሉ ቀብ ነው። ድመት ትእሰር አሉ። እናንተም አላችሁ 30 ዓመት የተዘፈዘፋችሁ ከነ ክርፋታችሁ። ሰው ያለውን ነው፣ ቤት ያለው ቤት ያከራያል፣ መኪና ያለው መኪና ያከራያል። ሆዱን አከራይቶት ነው። የሆድ አከራይ ደግሞ ጥያቄ አይጠይቅም። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እንደተለመደው ዛሬም አንድ አጭር ፕሮግራም ይዤላችሁ ቀርቤያለሁ። ወደ ዋናው የዛሬ ፕሮግራም ከማለፌ በፊት መሀል ሚዲያ አዲስ የሆናችሁ ይህን ፕሮግራም የምታዩ subscribe በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ፣ ሀሳቦቻችሁን ከስር በ comment እንድታስቀምጡ፣ subscribe ያላደረጋችሁ subscribe፣ share ያላደረጋችሁ share እንድታደርጉ ለማሳሰብ እወዳለሁ። እንዲሁም join the channel የሚለውን በመንካት የመሀል ሚዲያ ወርሃዊ አባል እንድትሆኑ ላበረታታችሁ እፈልጋለሁ። ጎን ለጎን መዝናኛ የሚመቻችሁ እንዲሁም ሌሎች አነቃቂ ንግግሮች፣ የአእምሮ የሚያበለጽጉ ነገሮች የሚመቻችሁ፣ ኮሜዲ የሚመቻችሁ ደግሞ መሀል ሚዲያ Entertainment የሚለውንም ሁለተኛ channel subscribe በማድረግ እየተዝናኑም ቁም ነገር እንዲቀስሙ ላበረታታ እወዳለሁ። እንግዲህ ዛሬም ወደ እነ እንትና ሰፈር መሄዴ ነው። ለምንድን ነው ሁሌም ስለ እነሱ የምታወራው የምትሉኝ ካላችሁ ጥሩ ጥያቄ ነው የጠየቃችሁት። በጣም አመሰግናለሁ ስለ ጥያቄያችሁ። እነሱ ማውራት ካላቆሙ ድረስ እኔም መመለስ የማቆም መስሎ አይታየኝም። በቅርብ ጊዜ ሊቆም የሚችልበት እድል የለም። የነሱ የአየር ሁኔታ ይወስነዋል። በጣም አቅጣጫቸውን ትኩረታቸውን ያበዙበት አካባቢ ተከታትሎ ትኩረት ማድረግ ተገቢ ይመስለኛል። ዝንብ ካለ የሆነ አካባቢ ቆሻሻ አለ ማለት ነው። ዝንብ ከበዛ ቆሻሻ አለ። TPLF ወሬ ካበዛ እዛ አካባቢ ቆሻሻ አለ እንዴ ብሎ ማየት፣ ጠረግ ጠረግ ማድረግ ጥሩ ይመስለኛል። ሌላኛው ደግሞ ጨለማ ሲበዛ ደግሞ ብርሃን ይዞ ብቅ ማለት ተገቢ ይመስለኛል። የተሸፈነን ነገር ገለጥ ማድረግ፣ የተከበበን ነገር ፈታ ማድረግ፣ የተቋጠረን ነገር ደግሞ ተንፈስ ማድረግ ጥሩ ይመስለኛል። እንግዲህ ዛሬ ወደ ሌላ ሰው ቤት ጎራ ብለው ነው ያን ቅርሻት ሲያደርጉ የተሰማው። ምን ብለው ነው ያላችሁኝ እንደሆነ ዋናውን ቪዲዮውን አብረን እናያለን። ከዛ በፊት ግን የፕሬዝደንት ኢሳያስ እጆች ይቆረጣሉ፣ ያጥራሉ ብለዋል። ማን ያለው ይሄን ለምን አለ የሚል ጥያቄ እንደሚቀሰቀስባችሁ አውቃለሁ። እንዴት አድርጎስ አሰበ የሚለውንም ልትወያዩት ልትጠይቁ ትችላላችሁ። በቪዲዮ የምናገኘው ይሆናል። ከዛ በፊት ግን አንድ ተረት ትዝ አለኝ። አሁን ነው የመጣልኝ። ተረቱ ምንድን ነው? አንዴ ድመቶች ይሰበሰቡ፣ ድመቶች አይደለም አይጦች ይሰበሰቡና አሉ በጣም ተቸግረዋል። አንድ ድመት፣ አደገኛ ድመት ገጥሟቸው በቃ ዞር ስሉ ቀብ ነው፣ ዞር ስሉ ቀብ ነው። ከዛ ተመካከሩ በጣም ቢያወጡ ቢያወርዱ ቢያወጡ ቢያወርዱ መጨረሻ ላይ አንድ ዘዴ መጣላቸው ነው የሚለው ተረቱ። ዘዴው ምንድን ነው? በጣም የምንቸገረው ይሄ ድመት ኮቴው አይሰማ፣ ድምፁ አይሰማ፣ የሚሰማው ሲይዝ ብቻ ነው፣ ቀብ ሲያረግ ብቻ ነው፣ ንቅ ሲያረግ ብቻ ነው። እና ይሄ ድመት እንዳይገለን እንዳይጨርሰን አንድ ዘዴ መዘየድ አለብን ይላሉ። ዘዴው ከአንድ brilliant, so-called brilliant አይጥ፣ ከአይጥ አይጥ brilliant አይሆንም ለነገሩ፣ ግን ያው ሲወዳደሩ ከአይጦች መካከል በጣም በሀሳብ አመንጭነቱ የሚታወቅ፣ በቃ እንደ ጌታቸው ረዳ ማለት ይቻላል። እንግዲህ በንግግር በጣም የሚታወቅ ወጣና አንድ አሪፍ ዘዴ አገኘው ይላል። አሪፍ ዘዴ ምንድነው? በአይጡ አንገት ላይ ደውል ማሰር ነው። ድመቷ በድመት አንገት ላይ፣ በአደገኛ ድመት፣ የቀጠናው አደገኛ ድመት ብሎ የፈሩት በጣም አደገኛ የሚያስፈራቸው ድመት አንገት ላይ ደወል ማሰር ነው። ያ ደወል የሚጠቅመው ለምንድን ነው? ድመቱ ሲንቀሳቀስ ከሩቅ ድምፅ ይሰማሉ። ሄደው ሊያጠቁ አይደለም፣ ወደየጉድጓዳቸው እንዲገቡ ነው የሚያደርገውና ከዛ በኋላ በጣም ተጨበጨበ፣ ተደገሰ፣ ተጨፈረ፣ ተንከባለሉ። በየስፍራው አዘጋጁ ድግስ። ድመት ትእሰር አሉ። በጣም በጣም ድመት ትእሰር፣ ሀሳባችን እሰር፣ እኛ በቃ ምናምን አለቀለት ይሄ የቀጠናው አደገኛ አለቀለት ምናምን አሉ። መጨረሻ ወደ ማታ አካባቢ ድግሱም አልቆ ሰውም ደክሞት ወደ ሽማግሌዎች ይሄዳሉ። እንግዲህ አካባቢ ሁሉም ወደ የመጣበት ይመለስና ይህን መልካም የምስራች ያበስራሉ። ከዚህ በኋላ እኛ ነፃ ህዝቦች ነን አሉ ድመቶች፣ ነፃ ድመቶች ነን እኛ፣ እኛን የሚነካን የለም። ሊነካን ቢመጣም ወደ አዘጋጀነው ምሽግ እንገባለን፣ ዘዴ አዘጋጅተናል አሉ። አንድ ሸምገል ያለ እዛ አካባቢ ያለ ድመት ነበረ፣ አይጥ ነበረ። ምንድን ነው ዛሬ እንደዚህ የሚያስደስታቸው ሲባል እንደዚህ እንግዲህ አስበናል ተባለ። ጥሩ ሀሳብ ነው፣ ግን ውሳኔው የተሟላ አይደለም። በድመቷ አንገት ላይ ማን ነው የሚያስረው ብሎ ሲባል ለካ እሱ የለም፣ ደፍሮ ሄዶ የሚያስር የለም። በሀሳብ ደረጃ የሚያጨበጭብ ብዙ ነበረ፣ የሚጨፍር ብዙ ነበረ፣ ሀሳቡን የወደደው ብዙ ነበረ። በሀሳቡ በጎነት የተጽናና ብዙ አይጦች ቢኖሩም ነገር ግን risk ወስዶ ልብ ኖሮት ሄዶ የሚያስር አይጥ ጠፋና ያ ድመቱ ገናና ሆኖ ቀጠለ። አይጦቹም እየተበሉ እየተበሉ አለቁ ይባላል። እንግዲህ ይሄን ለምን እንዳልኩ አሁን ከዚህ በኋላ ቀጥሎ በማሰማችሁ ቪዲዮ የምናይ ነው የሚሆነው። ቪዲዮ በነ እንትና መንደር ነው የተባለው። እስቲ ቪዲዮውን ላሰማችሁ ልሞክር።
እንደው እንደ ማጠቃለያ ሀሳብና እንደ ጠንከር ያለ ጥያቄ ነው። አንተ ብዙውን ጊዜ በንግግሮች መሀል ይህን ሰው ስም ትጠራለህ። እውነትም ለመናገር ደግሞ
በመጀመሪያ ይሄ ከፊት ለፊት የምታዩት ባለመነጽሩ ኩሽ ሚዲያ የሚባል አለ። ኩሽ ኩሽኩሽ ያለ ሚዲያ ነው። ኩሽ የሚኖረው ዋናው የዚህ ሚዲያ ዋና መስሪያ ቤት ያለው ግብፅ ነው። ፋይናንስ የሚደረገውም ከግብፅ ነው። የተቋቋመውም ከለውጡ በኋላ ነው። ይሄም so-called ጋዜጠኛ የሚባል ሆዱን ያከራየው፣ ሆዱን አከራይቶት ነው ያለው ጋዜጠኛ። የኩሽ ሚዲያ አማርኛው ክንፍ ነው። አማርኛው ክንፍ ነው። የነ አሉላ ሁለተኛ ቤታቸው ነው። የነ አሉላ ሁለተኛ ቤታቸው ነው። ስሙ የዚህ ኩሽ ሚዲያ ብለው በሸኔ ስም ለመሰየም ሞክረዋል። ግን በዋናነት የህወሓት ሚዲያ ነው። ኦሮምኛም አማርኛም፣ ኦሮምኛ በመቀሌ ስለሚሰጥ ኦሮምኛ ተናጋሪ ብዙ የመቀሌ ወንድሞች አሉ። እንግዲህ ከኦሮምኛ ተናጋሪ የመቀሌ ወንድሞቻችን አንዱ ሊሆን ይችላል፣ አይታወቅም። ከሸኔዎችም አንዱ ሊሆን ይችላል። እንግዲህ የነ አሉላ ቤት መመላለሻ ነው። ጥያቄው አይታችኋል። በጣም ከባድ ጥያቄ እየጠየቅኩ ነው። ስለዚህ ሰው ሁሌ ታወራለህ ነው። ስለዚህ ሰው ሁሌ ታወራለህ ነው። የኩሽ ሚዲያ አዘጋጅ እውነትን ነው። ስለዚህ ሰው ሁሌም ያወራሉ። እሱ ብቻ ለሚያወራው አባቱም ብዙ ጊዜ ያወራል። ታላቅ ወንድሙም ታናሽ ወንድሙ፣ ኧረ እናቱም በጣም ብዙ ጊዜ ታወራለች እና ለምን እንደሆነ አናውቅም። ብዙ ጊዜ ያወራሉ። ከአፋቸው አይጠፋም። አቡነ አረጋዊን አይጠፋም ከአፋቸው። እሱ ጋር ትክክል ነው። ግን ጥያቄው ከባድ ነው እንደ የጠየቀው። እስቲ ጥያቄውን ሂድና እስቲ ምንድን ነው ጥያቄ? እስቲ ቀጥል።
የኢትዮጵያ ትልቁ ነቀርሳ፣ የኢትዮጵያ መበጣበጫዋ ጥንስሱ እሱ ሆኖ ነው ብዙ ሰዎች የሚያነሱት እና
ምዕመናን፣ ኢትዮጵያ ትልቁ መበጣበጫ ተገኝተዋል። እንኳን ደስ ያላችሁ። ጋዜጠኛ ነህ፣ አስረዳህ እኮ ምንን ትጠይቃለህ ታዲያ? ጋዜጠኛ ጥያቄ ይጠይቃል። የሆድ አከራይ ደግሞ ጥያቄ አይጠይቅም። ልዩነቱ ይሄ ነው። አሁን ይሄ ጋዜጠኛ አይደለም፣ ሆዱን አከራይቶት ነው። ታዲያ ምን ያከራይ? ሰው ያለውን ነው የሚያከራየው። እሱ ያለው ሆድ ነው። ሰው ያለውን ነው፣ ቤት ያለው ቤት ያከራያል። መኪና ያለው መኪና ያከራያል። እቃ ያለው እቃ ያከራያል። እንግዲህ ሆድ ያለው ሆዱን ያከራያል። እንግዲህ ሆዱን ለህወሓት ያከራየ ነው። ስለዚህ ነው በል ያሉትን ነው የሚለው። እንግዲህ ችግሩ ታወቀ። ምን ጥያቄ እንደምጠየቅ አላቅም። ነቀርሳ፣ የኢትዮጵያ ነቀርሳ አንተና መሰሎችህ ናቸው እንጂ ሌላ ማን አለና ነው። ኢትዮጵያ የደማችው ባንተና በመሰል ነቀርሶች እንጂ በውጭ ጠላት መች ደምተን እናውቃለን? ጊዜያዊ መድማት እኮ ነው የደረሰን። ነቀርሳ እኮ ውስጥ ሆኖ የሚሰረስር እኮ ነው። ከውጭማ የውጭ እኮ ነቀርሳ አይደለም። የውጭ ይጎዳል እንጂ ነቀርሳ ሊሆን አይችልም። ነቀርሳ በባህሪው ውስጥ ነው። ነቀርሳ በውስጥ ነው የሚባዛው። እኛኑ የሚመስል የሚባዛ። አንተና አጠገብ ያለው አሉሎ ናቸው ነቀርሳዎቻችን። በጣም የተቸገርነው ነቀርሳ ለመቁረጥም እየተሰራጫችሁ ያስቸገራችሁን እናንተ ናችሁ። የውጭ ነቀርሳ ተው፣ እሱን ተው ተው። እንዴት ነው ግን አንተ ባይዘ ሆድ እንዴት ነው ያዋጣል? ጥሩ ነው። ክራይ ጨምረዋል። ኑሮ ከጨመረ በኋላ ጨምረሃል። አሁን ግብፅ ላይ እኔ ባለኝ መረጃ ስንዴ ተወዷል። ክራይ ጨምረሃል ወይ? በዋናነት እሱን ነው። እሱን ላይ አስብበት። አሁን አያዋጣም። አሁን አምና ካቻምና በምታከራየው ልክ አያዋጣህም። ወዳጄ የኩሽ ሚዲያ አዘጋጅ ይህንን ልል እችላለሁ። በዚህ አጋጣሚ ኩሽ ሚዲያ ሲጀምር አንዱ bribe ከተደረጉት ሰዎች እኔ አንዱ ነኝ። ኩሽ ሀዲያንም ያጠቃልላል፣ ኩሽ በጣም በአፍሪካ ቃል ገናና ነው። እሱን ሚዲያ የጥቁሮች ሚዲያ ልናቋቁም ነው። እዛ ላይ አንተም ብትሳተፍ፣ ሀሳብህንም ብትሰጥ፣ ፕሮግራም ብታዘጋጅ ተብዬ ከተጠየቅኩት አንዱ ነኝ። እኔ ዝም ብዬ አይነ ውሃቸውን ሳይ ሲያስጠላ አረ ኩሽ አድርጎ ያስቀረ፣ እንዴት ነው ኩሽ የምትለው? እኔ ላጥና ብዬ ተውኩኝ። ለነገሩ ብዙም ሳይቆዩ የኩሽ ሚዲያ ለካ ኩሾችን ነን የሚሉትን ሆዳቸውን ተከራይተው አፋቸውን የሚጠቀሙ እና አሉላ መሆናቸው ነው የታወቀው። እስቲ ቀጥል።
ኢሳያስ አፈወርቂ በአጠቃላይ ኢትዮጵያ ውስጥ ለተከሰተው ጦርነት ሁሉ በኢህአዴግ ዘመን ያልቻላቸውን ነገሮች ሁሉ አሁን
የኩሽ ሚዲያ ባለቤት ኢትዮጵያ ውስጥ ለተደረጉ ጦርነቶች በሙሉ ፕሬዚደንት አይሉም፣ ባይዘ ፕሬዚደንት አይሉም። እሱ ነገራቸው የቁጭት የእልሃቸው ነው የሚመስለኝ። እሱ ነገር ይታረማል ብለን ተስፋ እናደርጋለን። ባይታረምም ያው ከእናንተ ስለማንጠብቅ ጉዳያችን አይደለም። ግን እኮ ይሄ ነገር እኮ አርጅቷል እኮ። ድሮ ነበር እኮ ኢትዮጵያ ውስጥ ብርድም ሲበዛ፣ ቅዝቃዜም ሲበዛ፣ ፀሐይም ሲያቃጥል ለሁሉ ችግር መንስኤ ፕሬዝደንት ኢሳያስና ሻዕቢያ ይባል ነበር። እሱ እኮ ውሃ በላው፣ አረጀ እኮ። ሻል ያለ የለም እንዴ? አንተ update አድርግ እንጂ 2021 2022 version የለም እንዴ? ወይ ዋይፋይ የለም እንትን አካባቢ? Update አድርጓ፣ update አድርጓ። በጣም old እኮ ነው። ልጅ ሆኜ ነው የሰማሁት፣ ልጅ ሆኜ ነው የሰማሁት። ለተፈጠረው ነገር በሙሉ እንትን ይሄ እጅ መጣ ምናምን ምናምን፣ እሱ ትንሽ አረጀ እኮ፣ አረጀ አባቴ። ወደ ጥያቄ ግባ እንጂ ማብራሪያ
እያደረገ ነው የሚገኘው። ሌላው ነገር ይቅርና 4 ኪሎ ጭምር ገብቶ ኢትዮጵያን በሱ
ፕሬዝዳንት አራት ኪሎ ገባ እንዴ? ታዲያ ጉዳችሁ ፈላ። ደሳ ከሆነ አስመራ ሆኖ ያስፈራችሁ 4 ኪሎ ገባ እንዴ? መቼ ነው የገባው? ግን እኔ ሳላቅ መቼ ገባ ፕሬዝዳንት ኢሳያስ? ታዲያ ምን ታዲያ እንትን ብሎ ወደ ጉድጓዳችሁ ግቡ እንጂ፣ ወደ ጉድጓዳችሁ ሂዱ እንጂ ምን ትሰራላችሁ? 4 ኪሎ ከገባ አለቃችሁ እኮ፣ በቅዠት አለቃችሁ እኮ። ሰው አንድ ቀን ሳይተኛ ሲቀር ያመዋል። እናንተ ግን አመታትን ሳተኙ በቅዠት እንዴት ነው የማያማችሁ?
አምሳል የሚመራ ሰው አስቀምጦ እንደሱ 15 ቀን እና ወር ምናምን ጠፍቶ በሚዲያ ላይ ወጥቶ ኢሳያስ እንዲህ አይነት ባህሪ ያለው እና ከዚ ኮርጆ ነው እንደዛ በአጠቃላይ በኢሳያስ ነው እየተቀኘ ያለው አብይ።
ሞቷል አላችሁ፣ ሳይሞት ሲቀር ኢሳያስን ይመስላል አላችሁ። ተመስገን አምላኬ። ሞቱ ቀረና ከኢሳያስ እንደ ኢሳያስ እየሆነ ነው። ስንቴ ነው የምትገሉት ግን? ፕሬዝዳንት ኢሳያስን ስንቴ ገደላችሁ? ስንቴ ያነሳችሁ? ዶክተር አብይ አንድ ሁለቴ ሁለቴ፣ ገና አንድ 10 20 ጊዜ ሊገሉ ነው። በአመት አንዴ በ average ከሆነ አንድ አምስት አምስት 10 ዓመት ነው የሚጠጣው አሉ ሰውዬው። አንድ 10 ዓመት ፉት ሳይል አይለቅም የሚባል መረጃ ሰምቻለሁ። እንግዲህ ሀገሪቷ ሰላም ትሁን፣ ጤናው ሰላም ይሁን፣ 10 10 ይሁን። እናንተም አላችሁ 30 ዓመት የተዘፈዘፋችሁ ከነ ክርፋታችሁ እና ለ10 ዓመት እሱ ይሁን 10 ዓመት ሰው 10 ዓመት ከሆነ አንድ 10 ጊዜ ሊገሉት ነው ማለት ነው። 10 ጊዜ ሊገሉት ነው። ግን የፕሬዝዳንት ኢሳያስ ብላችሁ የምትፈሩት ሰውዬ የፈለገውን ሁሉ በሱ መልክ ነው እንደሚቃኘው እሱ። የእሱ ቅኝት ግን እንዴት ነው? በምሳሉ ይፈጥራል ትላላችሁ። እንዴት ነው እሱ ፈጣሪ ነው? ያን ያህል አይምታታባችሁም? መፍራትም መዘርጠጥም አብሮ ይሄዳል። ለማንኛውም እኔ ወደ ጥያቄው ሳይሆን ወደ ጥያቄው ነው የምሄደው። ወደ ጥያቄ ግባ አንተ ኩሽ።
በኢትዮጵያ እንኳን ሰላም ብትፈልግ ከዚህ ቀደም ስትናገር ነበረ በዚሁ ሚዲያ ላይ ትዝ ይለኛል።
ያ ቤቱ ነዋ፣ ሁሌ ተመላልሶ ነው የሚያገኘው። ከዚህ በፊት እኔም ትዝ ይለኛል አባት ሰላም ኢትዮጵያ ብትፈልግ እሺ ምን ያደርጋል?
ያለ ኢሳያስ ፍቃድ አይሆንም ስትል ነበር
ብሎ ነበር እንዴ? ታዲያ ትላንት ነው ከትላንት ወዲያ ነው አዴሎ እጅ ያደርቃል ያለው። እንኳን ሄደህ ልታደርቅ ዝም ያለሱ ፈቃድ አይሆንማ። ተወዛወዝን እኮ እኛ እንዲህ ስትል አዎ እንደዚህ ብለዋል ብለን ስንመጣ ወደዚህ ስትመልሰን ወደዚህ። ታዲያ በዚህ አካሄድ አንተስ በሰላም ወጥተህ የምትገባው በፕሬዝደንት ኢሳያስ ፍቃድ ነው እንዴ? በእኛ ሀገር ላይ ፀሐይ ወጥታ እየገባች ያለችው በፕሬዝደንት ኢሳያስ ፈቃድ ነው። ዛሬ ሁለታችሁም ውይይት የምታደርጉት ግን በማን ፈቃድ ነው? አጣርታችኋል? ይህን ፈቃድ ኢትዮጵያ ፈልጋ ፕሬዝደንት ካልፈቀዱ አይሆንም። አጣርታችኋል? ታዲያ የእናንተ ንሳ አንተ አሁን አለባበሳችሁ ንሳ እንዴት ነው? ፈቃድ አግኝታችኋል? ህጋዊ የሆነ ፈቃድ ከፕሬዝደንት ኢሳያስ ተሰጥቷችኋል? እንመለሳለን። እስቲ ቀጥል።
ስለዚህ ድርድሩ ከኢሳያስ ጭምር ጋር ነው መደረግ ያለበት ትላለህ?
እንዴት ነው ይሄ መንጠራራታችሁ ትንሽ አልበዛም? እናንተ እኮ ክልል አገር ውስጥ እኮ ነው። ይሄ እኮ የእኛ ችግር እኮ እርስ በርሳችን እዚህ እኮ ነው። እንዴት ነው እንደምትንጠራሩትና ፈንድታችሁ ልትሞቱ እኮ ትንሽ ቀረ። የክልል ጉዳይ እንዴት ነው ከሀገር ጋር ድርድር የሚደረገው? እሱ ድርድርም ቢያስፈልግ ዶክተር አብይና ፕሬዝዳንት ኢሳያስ ነው፣ እናንተ አይመለከታል። ውጤቱን እናሳውቃለን። ችግር ካለም እዚሁ ጠቅላይ ሚኒስትር ከፕሬዝዳንት ጋር ይነጋገር። አገር ከሀገር ጋር ምንድን ነው እንደዚህ መንጠራራት? መፈንዳት እኮ አለ እኮ እንዴ! አቅምን አውቆ መኖር ትልቅ ነገር ነው እኮ። እና ምንድን ነው እንትን አካላከልን አቻ ካልሆንን እኩያ ካልሆንን አላቸው። እኩያ የፈለግከው ጋር ሁሉ እኩያ አትሆንም እኮ። አንዳንድ ነገር ላይ እኩያን መፈለግ ጥሩ ነው። አንዳንድ ከንተ ሚያንስ ካለ ለምሳሌ አሉላ እኩያ ይሄ ልጅ ነው ከንተ ስለሚያንስ ጠጋ ብለህ ትላለህ። ተንጠራርተህ ግን ወደዛ አይደብርም እንዴ? እንደዚህ ጥያቄ እኔ ድርድሩ ፉርሽ ነው የምለው ለምንድን ነው? ባድሜን በሚመለከት የኤርትራ አቋም ስለማይቀየር ነው እንጂ በድርድሩ ወንበር ላይ ስደት መሰለ እንደ ሁሉም እኩል የሚሆነው። ይሄ እኮ ሀገር ነው፣ መንግስት ነው። እኔ የማውቀው ስደትና አግዳሚ ወንበር ነው ሰውን ሁሉ እኩል የሚያደርገው እንጂ ድርድር ሰውን ሁሉ እኩል አያረግም። Plus ደግሞ ሀገር ከሀገር ጋር ይደራደራል እንጂ ሀገር ከወጠጤ መንደር ጋር አይደራደርም። የመንደር ነፃ አውጪ ጋር ድርድር የለም፣ ድርድር የለም። ዝም ብላችሁ አንዳንዴ አፍ ስላለም አታወራም፣ ሚዲያ ስላለም አትበጠረቅም። የሆነ ስትቀደዱም የሆነች ልክ ኑራችሁ ለሰሚም ጆሮ የሚመጥን ነው የሚሆን የሚመስል ነገር አድርጎ አቻችሁን ፈልጉ፣ እኩያችሁን በመፈለግ እንትን በሉ። ጠቅላይ ሚኒስትሩ ራሱ እኮ ምክትል ጠቅላይ ሚኒስትር የሀገር ጉዳይ ስለሆነ እንጂ ዶክተር አብይ እኮ ከእናንተ ጋር ውጭ ብሎ እሱ ራሱ አይፈልግም እኮ አይደለም። ለምን ትንጠራራላችሁ? ከሀገር ውጭ አትውጡ፣ እዚሁ ሀገር ውስጥ ነው። ነጮች ስለደዋወሏችሁ በቃ ሀገር የሆናችሁ ከመሰላችሁ ተው፣ ተንፈስ በሉ፣ ተንፈስ በሉ። አንተ ደግሞ ማቤት ነህ እንደዚህ ቀጥል እስቲ።
ወይንስ አብይና ኢሳያስ መጣላት አለባቸው ነው?
ዘዴ መፍትሄ ያያችሁ ድርድሩ ይሆናል ወይስ አብይና ኢሳያስ መጣላት አለባቸው፣ በእናንተ መስማማት አለባቸው የሚል መፍትሄ የለም። መጋጨት አለባቸው፣ መጣላት አለባቸው፣ መገዳደል አለባቸው፣ መባረር አለባቸው፣ መጨፍለቅ አለባቸው። በቃ የእናንተ dictionary ይሄ ነው አይደለ? አብይና ኢሳያስ መጣላት አለባቸው መፍትሄ አማራጭ። መች ነው ከእናንተ መስማማት አለባቸው የሚል የሚወጣው? መች ነው ከእናንተ መወዳጀት አለባቸው፣ መከባበር አለባቸው የሚል የሚወጣው? በእናንተ መዝገበ ቃላት ውስጥ የለም አይደለ? ሰላም የለም፣ ፍቅር የለም በእናንተ መዝገበ ቃላት ውስጥ። ኢትዮጵያ ሰላም እንድታገኝ አብይና ኢሳያስ መጣላት አለባቸው የእናንተ prescription። ሰው ከአፍ የሚወጣው ከሆድ ነው። ሆዳችሁ ውስጥ ማንነታችሁ ውስጥ በአንተ ሆድ አይደለም፣ አንተ የተከራየ ሆድ ነው። የተከራያችሁ ቤት ውስጥ የሚቀመጠው እቃ የአከራይ አይደለም፣ የተከራይ እቃ ነው። አሁን የዚህኛው ጋዜጠኛ የራሱ አይደለም፣ because አያውቅም፣ ኤርትራ ወዴት እንዳለች አያውቅም። ፕሬዚደንት ኢሳያስ ምን እንደሚሉ አያውቅም። መልካቸው ራሱ የሚያውቀው ቅርብ ጊዜ ነው። ግን በሆዱ ምክንያት አካሉን ስላከራየ በሱ ውስጥ የሚወጣው የተከራይ የነ አሉላ ነው። የአሉላ ነው፣ የአሉላ ነው። ቀጥል እስቲ። ግን የተከራይ ውስጥ ተከራዩ የእሱን የዚህ ጋዜጠኛን አፍና ሆድ የተከራየው አሉላ ውስጥ ለሰላም የሚሆን ምንም አይነት አረፍተ ነገር የለውም። እሱ የሚያስበው እሱ ሊያድግ የሆነ ሰው መቀጨት አለበት። እሱም ያስባት ሀገር እንድትፈጠር ሁለት ሀገራት በትንሹ መፍረስ አለባቸው። ሰላም ብሎ የሚያስበው እንዲመጣ አብይና ኢሳያስ መጣላት አለባቸው። ቀጥል እስቲ።
እንዴት ነው ይሄንን ነገር በራስ አፍ ስለተናገርከው?
ኧረ ባንተም አፍ እየተናገረ ነው። በራሱ አፍ ብቻ አይደለም። እኔ ስንቴ ነው የምነግርህ? ያንተ አፍ የማን ሆነና ነው በሱ አፍ ብቻ ነው? እውነት ነው፣ በራሱ አፍ ብዙ ጊዜ ተናግሯል። ግን ያንተስ አፍ የማን ነው? አሉ እኮ እኛም እዚህ አዲስ አበባ ውስጥ ምኖ አፋቸውን ያከራዩ አሉ እኮ። አንዳንዶቹ አሁን በኑሮ ውድነት ምክንያት ቀንሰዋል አሉ። አሁን የምናውቃቸው ሰው በራሱ መፍ ተናግሯል። እውነት ነው። በአንተም አፍ እየተናገረ ነው። እሷን ለማሳሰብ ያክል ነው። ቀጥል እስቲ።
አሁን ወደ ድርድር እንሄዳለን ብሎ መንግስት እንኳን ቢያምን ኢሳያስ የማይፈቅድ ከሆነ ነገሩ እንዴት ነው የሚሆነው? ያንተ አስተያየት ምንድን ነው?
አሁን ኤርትራ ያካትት ድርድሩ ኢሳያስን ያካትት ምናምን የሚለው ከእንትንም ሲታይ እኔ ተገቢነቱም አይታይም። ግን የግድ ከሆነ
እንደው እዚህ ጋር እኔ አሉላ ከአንተ ጋር በጣም ጥሩ ነው፣ ጥሩ ነው። ያንተን መተቸት በጣም አስቸጋሪ ነው፣ ማሞገስን በጣም አስቸጋሪ ነው። እንደው እንዳሞገስኩ ወዲያው ተመልሰህ ስለምትበላሽ በዚህ አጋጣሚ ይሄ ትክክል ይመስለኛል። ተገቢ አይደለም። ፕሬዚደንት ኢሳያስንም ኤርትራንም በድርድር ውስጥ ይካተቱ አይካተቱ የሚል ክርክር ተገቢ አይደለም። ተገቢ ማይሆነው ለምንድነው? ይሄ የመንደር ውስጥ የመንደር የኛው ጨዋታ ነው፣ የእርስ በርስ ነው። ይሄ ከሀገር ጋር ችግር ካለ፣ የሚፈታ ነገር ካለ መንግስት ከመንግስት ጋር ነው። ይሄ ደግሞ የሰፈር ቡድኖች መካከል የሚደረግ ነው። የኛው ሀገር ነው፣ እኛው ውስጥ ነው። So ከዚህ አንጻር ትክክል ይመስለኛል። የተከራየኸው ልጅ ግን በጥሩ ሁኔታ service እየሰጠ አይመስለኝም። እስቲ ቀጥል። ለማንኛውም።
ብዙ ጊዜ ወደ ድርድር የሚቀርቡ ሰላም የሚፈልጉ አካላት ናቸው ብዬ ነው የማስበው። አይ ይሄ ነገር በጦርነት መቋጨት ያለበት ቃል የተገባባ ነው፣ ትግራይን ለማጥፋትና TPLF ለማጥፋት ነው። ያ ቃል አልተፈጸመልኝም፣ ስለዚህ ያ የሚፈጸምበት ሌላ መንገድ ፈልጋለሁ ነው እያለ ያለው ኢሳያስ።
የት ነው ግን የምትሰማው? እኔ የማይገባኝ ድርድር ተደርጎ አይደለም ጦርነት ላይ የተገባው፣ ስምምነት ተደርጎ አይደለም ጦርነት ላይ የተገባው። ጦርነት ላይ የተገባው እኮ አስደንግጣችሁን ነው እኮ። ሌሊት በተኙበት ወንድሞቻችንን ገላችሁ ነው የገባው። መች ጊዜ ተገኝቶ ተደራድሮ። ግን ደግሞ እኔ ከየት ነው የምትሰማው ነው? እኔ እንዴ ምንጩ የት ነው? ከየት ነው የምታገኘው? ቆይ ፕሬዝዳንት ኢሳያስ እንደሆነ አያወሩ። በአመት አንዴ New Year ላይ ነው address የሚያደርጉት፣ ከዛ በዓል ላይ ነው። ከየት ከየት ነው የምትሰሙት? ሌላ የፈጠራችሁት አለ እንደ ፕሬዝዳንት ኢሳያስ የሚል ለእናንተ የምናገር፣ እናንተ የምታስቡትን የሚናገርላችሁ ወይስ ሌጣ ውሸት ነው? ሌጣ መላጣ ውሸት ነው እንደምታወሩት? ከየት ከየት ነው የምትሰሙት? መቼ ነው ያሉት? የት ሚዲያ ላይ ነው ያሉት? ወይ የት website ላይ ነው የተጻፈው? ወይ በየትኛው የመንግስት አካል ላይ የተነገረው? ለማንኛውም ውስጥ ይቀጥል።
ስለዚህ ልጁ ነው የሚለው አብይን ሳንነጋገር ጥሎ ነው የወጣው ከትግራይ ብሎ ነው በነገራችን ላይ የገለጸው።
እሱን እንግዲህ ልጁ የምለው እድሜ ራሱ ቀላል እኮ አይደለም። እድሜ ልጅ እኮ ነው፣ የእውነት እኮ ነው። እንዴ አብይና ፕሬዝዳንት ኢሳያስ ማለት የአባትና የልጅ ግንኙነት ነው። ይታይ ስታይ ራሱ አስታውቀው ቁጥር እኮ ነው። ይሄ ልጅና አባት ምናምን እሱ እኮ ይታያል እኮ። ሳንነጋገር ጥሎ ወጣ ነው ያለው። Okay፣ ሰምተሃል አንተ ማለት ነው። እሱ አብይ በቃ ልጅ ስለሆነ ቸኩሎ ጥሎ ወጣ ሳይነጋገሩ። እሺ ጥሩ ነው። ባይወጣ እኮ የብዙዎቻችን ደስታ ነበር። እሱማ እኮ እሱ እኮ እኔ ራሴ ባይወጣ እኮ ደስ ስብሐትን እኮ ጌችን እኮ ሳይጨርስ ባይወጣ ደስ ላይ ነበር እኮ። እሱን ሆድ ይፍጀው፣ ሆድ ይፍጀው፣ እሱን ተው።
በአሁኑ ወቅት በትግርኛ ያው እኛ አንድ ያለን ያው እንግዲህ ተፈጥሮ እንትን ያለው ነው። ጉርብትናውም አለ፣ ቋንቋ ምንም ዝምድናውም አለ።
ምንድን ነው ሰሞኑን እንዴት ነው አንጀት አንጀት የሚበላ ነገር የምታበዛው? ዝምድና ዝምድና አልክ፣ በየሜዳው ሄደህ ዝምድና ዝምድና አልክ። እኛን ለማስቀናት ነው እንደ ዝምድና እኛን ለማስቀናት ነው። የተፈጥሮ ነው፣ ሰው ሰራሽ አይደለም አይደለ? የተፈጥሮ ጥሩን አስቸጋሪም ጎን አለው እኮ። ጥሩ ዝምድናና ጥሩ ጉርብትና ሲኖር blessing ነው ተፈጥሮ፣ የተፈጥሮ ጸጋ እሱ ነው። በጎረቤት የተባረካችሁ እሰይ እልል በሉ ይባላል። እንደ ተፈጥሮ ነው ደግሞ አደገኛ እንዳንተ አይነት ደግሞ ጎረቤት ካለ ደግሞ መቅሰፍትም እኮ ነው፣ መቅሰፍትም ነው። አንተ በየትኛው ነው አሁን እየገለጽክ ያለው? ቀጥል እስቲ። ዝምድናችሁ ግን በጣም ያስቀናል። በስመ አብ፣ እንደናንተ አይነት ዘመድ ስጠኝ ያስብላል፣ ስጠኝ ያስብላል። ቀጥል።
ከተቀረው ኢትዮጵያ በበለጠ የኤርትራን ሁኔታ የመረዳት እድሉ አለ።
ታዲያ ምን አባው ናቸው ታዲያ? እድሉ አለ፣ ጉርብትና አለ፣ ዝምድና አለ። ታዲያ እስካሁን እንዴት አልገባችሁ? እንዴት ተምታታባችሁ ታዲያ? ይሄ የተፈጥሮ ጉዳይ ነው፣ እኔ አይመለከተኝም። ታዲያ ጉርብትና እያላችሁ እንዴት ነው ከአሜሪካን እርዳታ ነው የምትሹት? ታዲያ ሩቅ ስንት ሺህ miles እንዴት ነው? አረዳድ ላይ ችግር አለ? አላቅም እኔ።
ልክ ኦሮሚያ ክልል የሚያዋስኑ ክልሎችና ብሔሮች አሉ። ለምሳሌ አሁን እኔ ኦሮሚያና ሲዳማ በጣም ይግባባሉ ከምላቸው፣ ኦሮሞና ሲዳማ ከምላ
ኧረ ፖለቲካ እየሰራሽ ነው። ኦሮሚያና ሲዳማ አዎ ይግባባሉ። ኦሮሚያና አማራስ እንደውም ይጋባሉ ከመግባባት አልፎ። እውነት ነው። ሁሉም ብሔር ጎረቤት ጋር ይግባባል። አረ ዘለግ ብሎም ይግባባል። ታዲያ ምን አለ እንደውም ምሳሌ እንኳን ካደረግ ኦሮሞና ሲዳማ መሀል እኮ ሌላም ድንበር አለ እኮ፣ ጌዲዮ የሚባል አለ። እንደው ጌዲዮ ለምን አልጠራህም እባክህ? ሙሉ ሙሉ እኮ እንትናቸው እኮ ከሲዳማና ከኦሮሞ ጋር ብቻ ነው። ኦሮሚያ ደግሞ ማአት ጋር ነው። ከሀዲያ ጋር ድንበር አለው፣ ከሲዳማ ጋር ድንበር አለው፣ ከአማራ ጋር ድንበር አለው። አረ ከአማራ ጋር እንደውም ሚሊዮኖች ተጋብተዋል። አይሰራም አይደለ?
አማራና ኦሮሞ ካልክ ትንሽ ይምታታብሃል ከሲዳማ ጋር። እውነት ነው። ምሳሌው ይህ ይሁን ይሁን፣ አንዱን መርጠ ነው። ቀጥል እስቲ። ለማንኛውም ለምንድን ነው ያመጣው?
ህዝቦች ከባህልም አንጻር ከታሪክም ከምንም ከምንም ከጉርብትናውም አለ። ስለዚህ ስለ ሲዳማ ከኦሮሞ ተወላጅ በላይ እኔ አውቃለሁ ማለት አልችልም።
አንተ አትችልም። ግን ለምሳሌ ግን እኔ ግን አውቃለሁ። ኦሮሞ ተወላጅ አይደለሁም፣ ግን አውቃለሁ። ጎሽ፣ እንዴት አወቅክ ብለህ ጠየቀኝ። Thank you so much, thank you so much። ስለጠየቀኝ በጣም አመሰግናለሁ። እግዚአብሔር ይስጥልን። እዛ ስለኖርኩ አውቃለሁ። ደም አይደለም፣ ተወላጅ መሆን አይደለም የሚያስፈልገው፣ መኖር ነው የሚያስፈልገው። መኖር ነው የሚያስፈልገው። ያለ ደም አታስቡ እናንተ መቼም።
ልክ እንደዛው ስለ ኤርትራ በተለይ ደግሞ ትግርኛ ተናጋሪ ደገኛው
ታይ ደገኛ ክፍፍሉን እዛም ኤክስፖርት ልታደርግ ነው። ኤርትራ ውስጥ ከኤርትራዊነት ውጭ ሌላ አይተዋወቅም። ይሄ ደገኛ ትግረኛ። ታዲያ እንደዛ ከሆነስ አፋሪስ? አፋርም እኮ አለ እዛ ውስጥ፣ ኩነማ አለ እኮ እዛ ውስጥ። ትግረኛ ደግኛ፣ ትግራይ ትግርኛ፣ እቺ ከይሲ የሆነች ፕሮጀክት ኤርትራ ውስጥ ኤክስፖርት ልታደርጉ ነው። ሰው ሰላም ኤክስፖርት ያደርጋል። ሰው ቆዳና ሌጦ ቡና ኤክስፖርት፣ እናንተ ዘረኝነት ነው ኤክስፖርት የምታደርጉት። እሺ ለማንኛውም ትግራይ ትግርኛ ደገኛ ጋር ምንድን ነው ያላችሁ? ቀጥል እስቲ።
ከአንድ ትግራዋይ በላይ ወይም ከትግራይ ህዝብ በላይ ያውቃል የምትለው ሰው አይኖርም ባይ ነው። ይሄ fact ነው።
አራ ይኖራል። ተው በእናትህ። አሁን እንዳንዳርጋቸው ጽጌ አያውቁም እንዴ? ከአንተና ከአንዳርጋቸው ጽጌ ስለ አስመራ በደንብ የሚያውቅ ማን አለ? በእናትህ ንገረኝ። እንደው አሉላ በአባት ሞት እንደው ከኔና ከአንተ አስመራን በደንብ የሚያውቅ፣ አስመራ ረግጠህ ታውቃለህ አንተ? ከረን ሄደህ ታውቃለህ? እሺ ታውቃለህ ልበል። እሺ አወቅ። ግን ማወቅ ምንድን ነው ትርጉሙ? ካወቅ ከተግባባ በጎ ካላሰብ ወዳጅ ካልሆን ለምንድን ነው? ስለላ ነው እንደምታውቁት። ታዲያ ትውውቁ የስለላና የመጎዳዳት ነው እንደ ትውውቁ። ቀጥል እስቲ ለማንኛውም።
በፖለቲካ በምናምን የምታየውም አይደለም፣ natural ነገር ነው።
ያ እሱ እኮ ነው የከበደን ነገር እኮ። ኤርትራውያን ብዙ ጊዜ የከበዳቸው ነገር እኮ TPLF እኛ ጎረቤት መሆናቸው natural ነው። Natural ባይሆን ኖሮ ጓዛችንን ጠቅለን እንጠፋለን ነው እኮ የሚሉት። ከ TPLF ጋር እንትን ከማለት ላጥ ብሎ መሄድ እኮ። ለምሳሌ አማራ ክልል የሚኖር ህዝባችን በጣም የተጎዳው የመጀመሪያው ከእናንተ ጥላቻ ብቻ ሳይሆን ጉርብትናም ጨምሮ አደጋ ውስጥ ይጣል። ከክፉ ጋር ጎረቤት ከሆንክ TPLF ካለበት አካባቢ ለምሳሌ አፋርና አማራ በጣም የተጎዱት አንዱም እኮ ተፈጥሮ ነው እኮ። ተፈጥሮ ከ TPLF አጠገብ አስቀምጣቸው። ኤርትራውያንም እንደዛ እኮ ነው የገጠማቸው። እኔ ብዙ ጊዜ ሲያወሩ ሰምቻለሁ። ከአንተ አልደብቅም፣ አልዋሽም፣ እኔ አልዋሽም። አስመራም በነበረኝ ቆይታ እንደው አንዱም በጣም የሚከብዳቸውና የምናደዱ ተፈጥሮ ባልሆነ እንደ ጎረቤት መቀየር የሚቻል ቢሆን ኖሮ ወይ እነሱን እንቀይራለን TPLF ኦችን ማለት ነው፣ ወይ ደግሞ እኛ እንቀይር ነበረ። ግን አይቻልም፣ አይቻልም። እዛ ቀንድ አካባቢ TPLF የሚባል መጣ። እንግዲህ ምን ይደረግ፣ ምን ይደረግ? ከእሱ ጋር deal ማድረግ ነው፣ deal ማድረግ ነው። ችግሩ እኮ እሱ እኮ ነው አሉላ። እኔ እኮ የምልህ እኮ እሱ ነው እኮ። ተፈጥሮ መሆኑ እኮ ነው እኮ ችግር የመጠረው እንጂ ተፈጥሮ ባይኖር እኮ ወይ እናንተን ጥለን እኛ የሆነ ቦታ እንሄድ ነበር። TPLF የሌለበት የማይደርስበት ቦታ እንኖር ነበር እኮ። ተፈጥሮ ደግሞ አያደርግም። እንደዛ እንግዲህ እንዳመጣብን መቻል ነው። ቀጥልበት።
ባህሪያዊ ነው። ስለዚህ ከዚህ አንጻር ሳየው አቶ ኢሳያስ በጦርነት ያልቋጩት ነገር
አቶ ኢሳያስ አይባልም፣ ፕሬዚደንት ኢሳያስ ነው የሚባለው። በጦርነት ያልቋጩት ነገር ምን እንዲሆን አቶ አቶ በማለት የምትቀንሱት ነገር የለም፣ የምትጨምሩት ነገር የለም። አንደኛ ጨዋነት ያ office የኤርትራውያን ትልቁ office ነው። አብይ አትልም። በቅንነት ከሆነ ጠቅላይ ሚኒስትር አብይ ነው የምትለው። ቀዳማዊት እመቤት የምትለው የተለየ ስለሆነች አይደለችም። ልዩ quality ስላለች አይደለም። አዜብም ተብላለች እኮ፣ አዜብም ተብላለች እኮ። ቀማኝ እመቤት መሆን ሲገባት ቀዳማዊ ብለናታል እኮ። ቀማኛዋን ቀዳሚ ብለናል። Office ኡ የኢትዮጵያን ሕዝብ ስለሚወክል ለኤርትራ ሕዝብም ክብር ካለ ተወደድክም ጠላህም የኤርትራ ሕዝብ መሪ ከመሆናቸው አንጻር ፕሬዚደንት ኢሳያስ ነው የሚባሉት። እናንተ ባህሪም የላችሁ፣ ምግባር የላችሁ፣ ጋጣ ወጥነት ነው የሚታያችሁ። በጣም የሚያሳዝን ነው። ቀጥል። ለማንኛውም ምን አሉ?
በሌላ መንገድ እንትን ለማለት እየሰሩ ያሉ እንጂ የሰላም አካል ሆነው መፍትሄ ለማምጣት ምናምን ምናምን በፍጹም የለም።
አሃ፣ ስለዚህ ሰላም በኩል አይመጡም። በሌላ መንገድ ግን ሊጨርሱ እየሰሩ ነው። ምን እየሰሩ ነው? ጉዳችሁ ፈላ፣ ጉዳችሁ ፈላ። ያኔ ነው መሸሽ አሉ። ምን እየሰሩ ነው? እኔ የሰማሁት ነገር የለም። ምዕመናን ምን እየሰሩ ይመስላል? እስቲ ጻፉ፣ ከስር እዚች ጋር ጻፉ። እናንተ ምን እየሰሩ ነው ይመስላቸው? በዚህ በሰላም በድርድር በኩል ካልመጡ በሌላ መልኩ ለመቋጨት እየሰሩ ነው ካሉ ስራ ከተሰራ ደግሞ ውጤት አለ። ዘር ከተዘራ ይታጨዳል። እና ህወሓትን ለመጨረስ ሌላ ስራ እየሰሩ ከሆነ ታዲያ እንዴት ናችሁ እናንተስ? ዝግጅት እያደረጋችሁ ነው ወይ? ያ ስራስ ምን ሊሆን ይችላል ወደሚለው ላለ ማንኛውም እስቲ ቀጥል።
የዛ አይነት ሁኔታ አይታየኝም እኔ።
አይታየም።
ስለዚህ
ውሃ ጠጣ።
ኢትዮጵያ ውስጥ ያለው ሁኔታ እሳቸው በፈለጉት መንገድ እንዲሄድ እንጂ ከዛ ውጭ ያለ አማራጭ ዝግ ነው።
ኢትዮጵያ ውስጥ ያለው ነገር በሙሉ ፕሬዝደንት ኢሳያስ በዚህ ሂድ ካሉ ነው የሚሄደው። ከዛ ውጭ ሌላው አማራጭ ተዘግቷል። የኢትዮጵያን ተውና ስለ ትግራይስ ምንድን ነው እያሉ ያሉት? የኢትዮጵያን ጉዳይ ለእኛ ተው። እናመሰግናለን። በጣም ሰሞኑን ደግነታችሁ በዝቶ እኔን እያስጠላኝ ነው። ኢትዮጵያ ሀሳብነታችሁ በጣም እየበዛ ነው። ጥሩ አይደለም። እንደዚህ በጣም ደግ መሆን ጥሩ አይደለም። አንጀት መብላት ጥሩ አይደለም። በዚህ ዘመኑ ጥሩ አይደለም። በቃ ስለዚህ አንዳንድ ለራሳችሁ አስቡ። እኔ ለራሳችሁ ስለ ትግራይ ምን እያሉ ነው ያሉት? ስለ TPLF ምን እያሉ ነው? የኢትዮጵያን ተው፣ የኢትዮጵያን ተው። እሱን ብቻ ንገረኝ።
ያ ሲሆን ደግሞ ምንድን ነው የምታደርገው? የሰላም ሂደቱ ላይ ቢሳተፉ፣ ሻዕቢያ ቢሳተፍ፣ ኤርትራ፣ አቶ ኢሳያስ በማለት ሳይሆን የአቶ ኢሳያስ እጆች የሚያጥርባቸው መንገዶች እና ከናካቴው ደግሞ የሚሸኙበት።
ውይ ውይ፣ ድሃ በህልሙ ቅቤ ባይጠጣ እከክ በጨረሰው ነበር ይላል የአገሬ ሰው ሲተርት። ስለዚህ ያለው መፍትሄ እናንተ ጋር ያለው የፕሬዝደንት ኢሳያስ እጆችን ማሳጠር ከተቻለ ከናካቴው። የት አግኝታችሁ? በመቀስ ነው? በምኞት ነው? ምን ያክል ረዥም እጅ ቢኖራቸው ነው እባክህ እዚህ መጥተው? አዲስ አበባ ነው ያሉት ወይስ መቀሌ ነው እጃቸው የምታሳጥሩት? እጅ ከማሳጠር ግን እንዳልከው እኔ ትላንትና የአዳሃለው ተመችቶ ሄዳችሁ ማድረቁ ይሻላል። እጅ እኮ ካሳጠር በእግር በአእምሮም ይሰራል። የሌላ ሰው እጅ ሊጠቀም artificial እጅም ሊገባ ይችላል። ምኞት አይከለከልም። ከተመኘ እኔ አሉላ ከተመኘ በደንብ ተመኘ። የት አባቱ፣ የት አባቱ ከተገኘ ከተመኘ በደንብ ተመኘ። በቃ መገልበጥ ከተመኘ አይቀር አሰብን ወስዳለሁ፣ ምጽዋን ወስዳለሁ፣ ፕሬዚዳንት ኢሳያስን ገለብጣለሁ። በቃ እንደዛ ተመኘ፣ አይከለከልም። ይሄ ልቅምቃሙ ነገር አትመኙ። ይሄ እጅ መቁረጥ ማሳጠር ከተቻለ ምናምን አትበል። ሞራልን ወኔን ሰብሰብ አድርገህ ይቻላል፣ አሳጥራለሁ፣ እገለብጣ እንደ ትላንት ነው አዳለሁ ማደርቃለሁ ምናምን ምናምን ነው የሚባለው። ከተመኘ በደንብ ተመኘ። በሁሉ መጎዳት ጥሩ አይመስለኝም። በምኞትም በተግባርም የተጎዳ አያዋጣም። ይሄ ነገር ብዙም ዘለቄታ የለውም። ቀጥል እስቲ።
ለምሳሌ እንዲያውም እኔ የመጀመሪያው መሆን ያለበት የምለው ከሰሜን ትግራይ፣ ከሰሜናዊ ምዕራብ ትግራይ፣ ከኢሮብ፣ ከምዕራብ ትግራይ በቀደመ መልኩ የአቶ ኢሳያስ ግሳንግስ ከፊንፊኔ ተነቅሎ ተጠራርጎ መሸኘት አለበት።
እሺ። አዲስ ዘዴ፣ አዋጭ ዘዴ፣ ፈሪ ሁላ መውረር ተዋች። በቃ ከዛ ማስወጣት እንደማትችሉ ስታውቁ አዲስ ዘዴ ነው። ስለዚህ ባድመን ትተን ይሄ አካባቢ ጎረቤት ላይ ውጊያን አናደርግም፣ ምክንያቱም ቀላል ነው ለእኛ። ስለዚህ ያለው መቅደም ያለበት ፍንፍኔ። እቺ ፍንፍኔ አሁን በቃ የኦሮሞ ወዳጅ ነኝ ለማለት ነው። ፍንፍኔ አዲስ አበባ ሸገር፣ ከሸገር ማስወጣት ነው። ሸገር መቼ መጡ? የሸገር ህዝቦች ሰልፍ ወጣን እንዴ? የፍንፍኔ ህዝቦች ሰልፍ ወጥተን ፍንፍኔ በጠላት ተወራን ያለችው ብለን ለተባበሩት መንግስታት አላሳወቅም። የተባበሩት መንግስታትም አንድም መግለጫ አልሰጠም። አንተ ግን ባድመ ነው የሚቀርብህ፣ ፍንፍኔ ነው የሚቀርብህ? እንደው ቅድሚያ መስጠት ያለብህ ለባድመ ነው ለፍንፍኔ ነው? ስለዚህ ቀድመህ ከባድመ አውጣ። የፍንፍኔው ይደርሳል፣ ምንም ችግር የለም። የፍንፍኔ ይደርሳል። Or ያቺ የባድሜዋ እንደማትሰራ ስታቅ ሌላ ማደንዘዣ ነው። እኛ አውቀን ነው strategically አውቀን እዚህ ይቀመጡ፣ እኛ ጎረቤት ይቀመጡ፣ ግን ከፍንፍኔ እንጀምር ነው። ፍኔ ያርግ፣ ፍኔ ያርግ። ፍንፍኔ ናፈቀች አይደለ? ያልበላህን ታካለ እንዴ? ያልበላህን አሁን የኤርትራ ሰራዊት አለ የምትለው ምዕራብ ትግራይ ላውጣ ላባራቸው የምትለው ፍንፍኔ። ምን ነው ፍንፍኔ አልክ? ቀጥል እስቲ ለማንኛውም።
የመጀመሪያው ዋናውን headquarter ይዞ እንዴት ነው አቶ ኢሳያስ በድንበር አካባቢ አብይ እንትን ሊለው የሚችል?
የሚገርም ነው በጣም። ለካ አዲስ ነው እስከዛሬ አላው ለካ headquarter ኡን ይዞ ነው እስከዛሬ እናንተም ተሸውዳችሁ፣ እኛም እኮ ተሸውድ ለካ ባድመ ባድመ እንላለን እንጂ አዲስ አበባ በእነሱ እጅ ነው ያለው።
ሐዋሳ እንዴት ነው አልገባም? ባህር ዳርሳ፣ ጎንደር። ስለዚህ መቀሌ የለችም በላ፣ መቀሌ ሄዳለች በላ፣ በዛ ሁኔታ እሄዳለች በላ። ስለዚህ መቅደም የሚቻለው ስለዚህ ያው TPLF እንደመስሳለን ምናምን ገብተን አሁን የኤርትራን ሰራዊት እናባራለን የምትሉት ውሃ በላ። እንግዲህ ከአዲስ አበባ ነው የሚጀመረው። ከአዲስ አበባ ነው የሚጀመረው።
ስለዚህ የፊንፊኔ ብልጽግና፣ የኦሮሚያ ብልጽግና ሰዎች ጠንከር ካሉና ወኔውና ድፍረቱ የ statesmanship እንትን ካላቸው በእውነቱ አገር እንመራለን። ይኸው real sense አቅሙም አለን። ሌላ ያሉን ጉድለቶች እንዳሉ ሆኖ ቢያንስ ቢያንስ አገር እየመራን እንደሆነ የምናሳይበት ነገሮች አሉ።
ብልጽግና ጋር ታረቃችሁ እንዴ? ወይስ የኦሮሞ ብልጽግና የአማራ ብልጽግና ያቺ መርዟን ለመርጨት ነው? የአማራ ብልጽግና ትተን ከኦሮሞ ብልጽግና በቃ ብልጽግና ብልግና ምናምን እያላችሁ ታዋጩ። አሁን በዚህ እንኳን ከስር የተጻፈው የመቀሌው ደብዳቤና የብልግና መልስ ነው የሚለው። የብልግና መልስ ነው የሚሉት። የኦሮሚያ ሲሆን የብልጽግና እቺ ከፋፍለ ግዛ የመለስ እንትን አሁንም አለች። አብራ አልተቀበረችም፣ አብራ አልተቀበረችም። ምንድነው ግን አገር መመራለን ካሉ፣ statesmanship ካሉ እንዴት ነው አገራዊ ናፍቆት፣ አገራዊ ይሄ ጀግንነት እየመጣ ነው። አንተ እንደ ስም ልትሆን ነው እንዴ? አሉላ አሉላ እንዴት ነው እንደ አሉላ ኢትዮጵያ ምናምን ልትሆን ነው እንዴ? ነው እንዴ? አሉላ እውነተኛ ስምሽን እንዘርግፈው እንደዚህ ያኔ ዲሲ ከመጣ በኋላ የቀየርካትን አይደለም። እቺ አዲስ የመጣች ስም ዋናዋን እንልቀቅባት እንዴ? እሺ እነማንን ነው ግን የምትፈልገው ብልጽግና ውስጥ? እሺ ቀጥል።
ነባር አመራሮችም ስላሉ እነ ግርማ ብሩ ምናምን ኢሳያስ ከአዲስ አበባ ካልወጣ፣ ከፊንፊኔ ካልወጣ የወረራ ምናምን ጉዳይ አይደለም። እኛ አሁን ይዘነዋል የምንለው ስልጣን ዋጋ የለውም።
አቤት አቤት አቤት፣ ህፃን የሚያባብል አይመስልም። የብልጽግና የኦሮሞ ብልጽግና ውስጥ ዶክተር አብይ መኖሩ ረሳሁ። ግርማ ብሩ የእኛ ዘመድ ነው ብለህ ታው እባክህ። ግርማ ብሩ ጡረታ ሊወጣ ነው፣ ትንሽ ነው የሚቀረው። ከአብይ ጋር enjoy እያደረገ life ኡን መጨረስ እንጂ ለእናንተ ተላላኪ መሆን አይፈልግም። እሱን ተስፋ ቆረጠ። መጀመሪያ ነባር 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 መቼም ከኛ ጋር ሰርተዋል በእኛ አይጨክንም ብለሽ ነው አይደለ? እኔ የሚገርመኝ ዛሬም ሊያባብል ይፈልጋል። በቃ አገር እየመራን ነው ካላችሁ ብልጽግና statesman እንድትቀጥሉ ምን ዋጋ አለው? አሁን እኛ በዚህ ብንዋጋ ባንዋጋ እኛ እንሸኛለን ፕሬዚደንት ኢሳያስን በዚህ፣ እናንተ ግን በዛ በኩል እርምጃ ወሰዱ። የምክር አገልግሎት የአንተ ምክር ትግራይ ህዝብን ቆላው እንጂ የምትጠቀመው በረሃብ ቆላው፣ በጠኔ ቆላው፣ በበሽታ ቆላው፣ እሳት ከላይ ከታች አዘነበ እንጂ ምን ጠቀመው? ለኦሮሚያ prescribe ስታደርግ አቤት አቤት፣ ለኦሮሚያ ያለ ፍቅር ግን በጣም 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 ልዩ ነው። ይሰማሉ ብዬ ተስፋ አደርጋለሁ። እነ ግርማ ብሩ እስቲ ለዚህ ምክር መልሱ። አሁን አንተም በአንተ ቤት በቃ ብልጥ ሆነ፣ በአንተ ቤት በቃ ሴራ እየተነተንክ በቃ እያባበልክ ነው፣ እየከፋፈልክ ነው። ይሄ እጅ ያለ በቃ እጅ ያለ ዘዴ እኮ ነው። እጅ ያለ ሴራ፣ አዲስ ሴራ ፍጠሩ እንጂ።
ብለው እያንዳንዷ የኢሳያስ እጅ ከፊንፊኔ ተነቅላ
ስንት እጅ ነው ያለው? እያንዳንዱ እጅ እኔማ ሁለት እጅ፣ ስንት እጅ ነው ያለው? ከፍንፍኔ ተለቅማ። እሺ።
በምንም በስደትም በምንም በምንም ምክንያት የገቡት ጭምር ማለት ነው ሰላዮችና የደህንነት ሰዎች። Fact አንዱ የሰላም እንትኑ ከቀረበው
በስደትም የገቡት በምንም ይውጡ። ያኔ የአይን ቀለም አላማራችሁም አላማረም ብላችሁ እንዳስወጣችሁ አሁንም ይውጡ አይደለ? ያ በሽታ አለቀቃችሁም እስካሁን። ያ የቅድሙ ጉርምትና አለቀ፣ በቃ ተዘጋ። ጠላው ተጠጣ፣ ስጋው ተበላ፣ ዝምድናው ፈረሰ። በስደትም የመጣ ይውጣ፣ በዝምድናም የመጣ ይውጣ። በቃ ኤርትራውያን መቀሌ አይደለም አዲስ አበባም ሲኖሩ ማየት አትፈልጉም እናንተ። የተፈጥሮ ጉርብትና ለዚህ ነው የሚጠቅመው ማለት ነው። ይሄ እኮ ነው በደል። እኔ የሚያሳዝነኝ እኮ ይሄ እኮ ነው። ይውጡ በቃ ከአዲስ አበባ ተለቅሞ ይውጡ። ምን ነው ግን አዲስ እናንተ ተንጨረጨራችሁ አዲስ አበባ ጥፋትም ካለ ልማትም ካለ ምን ነው ተንጨረ እዛ መቀሌ እንትን በሉ ከልክሏቸው፣ እኔ አይመለከተኝም። እዚህ ግን አዲስ አበባ ፍንፍኔ ምናምን ጅማ፣ ሐዋሳ፣ ባህር ዳር ምን አገባችሁ ግን? ቀጥል እስኪ።
ትግራይ በኩል እነዚህ ኃይሎች መውጣት አለባቸው የሚል።
አሃ፣ ለድርድር የቀረበው እነዚህ ይውጡ ነው። ድርድር እኮ የማይሰራው ለዛ እኮ ነው። አይወጡም። ለምን ይወጣል? ለምን ይወጣል? የዓይናቸው ቀለም እንደሆነ ያምራል እኮ በጣም አላያም እንዴ? አይናቸው በጣም የሚያምረው እኮ ባይዘ ጥላቻ ከሸፈነ ብቻ ነው የአይን ቀለም የማያምረው። እንደውም የአይን ቀለም ከማያምራቸው ማህበረሰቦች መካከል ቅደም ተከተል ቢደረደር ኧረ ተው ክፈት ታስወራ በእግዚአብሔር
መውጣት አለባቸው ደግሞ የመፈለግ ጉዳይ አይደለም። ከሚገባው በላይ ዋጋ አስከፍለዋታል ሀገሪቷን።
ኤርትራውያን ዋጋ ከሚገባ በላይ ያስከፈሉ። በጣም ተቃጠልክ አይደለ? ኤርትራውያን ኢትዮጵያን ጎዷት። በጣም ዋጋ ከፍለን እኮ ተንገበገብን እኮ። መከላከያ ሰራዊታችን አርደው፣ ለውጭ ተጋላጭ አድርገው፣ ደም በደም አድርገው፣ ሚሊዮኖች እንዲቀጠፉ አድርገው፣ ኤርትራ አፋር ገብተው ጨፍጭፈው፣ አማራ ገብተው ጨፍጭፈው ዋጋ ከሚገባ በላይ ዋጋ አስከፈሉን ኤርትራውያን። አይ አሉላ፣ አንተ ለካ እንደዚህ አገር ወዳድ ነህ። ስም ሲያጠፋ ሰው ክፉ ስምን ሲያጠፉ ነው ለካ የኖሩት። አንተ አገር ሻጭ ባንዳ እያሉ ስም ያጠፋሉ። ባንዳ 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 ይሉሃል ለካ ሐሜት። አገር አሳልፈ የምትሸጥ፣ ኢትዮጵያን የምትጠላ ከፋፋይ እያሉ ስምህን ያጠፋሉ። አንተ ለካ እንደዚህ አገር ወዳድ ነህ። አንተ ለካ አገርን ለመጠበቅ መቀሌ ላይ ጉዳት እንኳን ቢደርስ ፍንፍኔ ላይ አገርን የሚጎዳ የምትታገል ጀግና ነህ ለካ አንተ። መች አወቅን እኛ ክፉ።
እሱ እዛ በመሆናቸው ስለዚህ መሸኘት አለባቸው።
ኤርትራውያን በመሆናቸው እንደ በፊቱ እንዴት ነው? በሽሬ አድርገን ጠዋት ጠዋት ከእንቅልፋቸው ቀስቅሰን ህፃናትን፣ አረጋውያንን፣ ተማሪዎችን ምናምን ያለ ልዩነት ያለ ርህራሄ ኤርትራውያንን ጠራርገን እናስወጣ፣ ይሸኙ። አቤት አቤት አቤት! ዘመድ ለዘመድ እንዲህ ነው እኮ በቃ። ዝምድናችሁ እኮ የሚጣፍጠው እኮ እዚች ጋር እኮ ነው። የዝምድናችሁ ዋና አስኳል እኮ፣ ዋና ክሬሙ የሚወጣው እኮ እዚህ ጋር እኮ ነው። የጉርብትናችሁ ውጤትና ጠቀሜታው ጎልቶ የሚያብበው እኮ እዚህ ጋር እኮ ነው። ይሸኛል። በየት አድርጎ ቢሄዱ ይሻላል? መቼም በአውሮፕላን አትመኝም። በአውሮፕላን አይሆንም፣ አይሆንም፣ አይሆንም። ለሽኝቱ ድምቀት አይኖረውም። ድምቀት የሚኖረው በየት ቤት ነው? ድምቀትና ሙቀት ባለበት ሁኔታ በሽሬ እንዳ ስላሴ አድርገው፣ በበረሃ አድርገው፣ ውሃ ሳይጠጡ፣ ፍራሽ እንኳን ሳይይዙ፣ በሽተኛ ሳያሳክሙ ተግተልትለው ይወጡ አይደለ? አማረ ቫምፓየር። ቀጥል እስቲ። ይሸኙ። እሺ።
ወደዛ ወደ ከ20 ዓመት በፊት፣ 20 ዓመት የነበሩበት cage ውስጥ መግባት አለባቸው።
አሃ፣ ዘመዶ ለዝምድና 20 ዓመት በፊት የነበሩበት cage ውስጥ መግባት አለበት። መጀመሪያ cage ውስጥ አይደለም የነበሩት፣ አገራቸው ነው የሄዱት። አገር ባይኖራቸው ነበር ጉድ። እንደናንተ ሌባ ታጋይ ቢኖሩ ነበር ጉድ። አገር አልባ አድርጓቸው ቢጠብቁ ነበር። እነ ፕሬዝደንት ኢሳያስን የሚወዷቸው ለምን ታውቃለህ? እንደናንተ አይነት ቡዳ ሲያባራቸው አገር ይዘው ጠብቀዋል። ቢያንስ ድሃ ብትሆን ሀገር ሀገር ነች፣ ጎስቋላ ብትሆን ሀገር ሀገር ነች። ተቀበለቻቸው፣ እስከ ዛሬ አኖር። እንደውም የተከበረች ሀገር አደረጓት። Cage አይደለም መስሎ ነው ግን ትዝብት ነው ትርፉ። ቅድም ዘመድ አላልክም? አዋርደኸኝ ነበር እኮ፣ አመስግኜ አዋርደኸኝ ነበር።
ከዛ በኋላ ታይቶ ሕግና ስርዓት ተደርጎለት በኤርትራና በኢትዮጵያ ከአቶ ኢሳያስ በተለይ ግንኙነት ምን መሆን አለበት ብሎ መስራት ይቻላል።
አሃ፣ እነሱን ከሸኘን በኋላ እንደ ሁኔታው ታይቶ ኢትዮጵያና ኤርትራ እንዴት መሆን አለባቸው፣ ፕሬዝደንት ኢሳያስና ዶክተር አብይ እንዴት መሆን እንሰራለን። የኔ ደግ፣ የኔ ድንቡሽቡሽ፣ የሆነ ሆደ ባሻ እጀክ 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 እጀክ። ከሸኘን በኋላ አንተ ግን ምንድን ነው እንትኑ ሚናህን ላይ እዛ ጋር ምንድን ነው? ሸኚ ነህ ወይ አደራዳሪ ነህ? ምንድን ነህ?
ለጊዜው ግን አሁን መደረግ ያለበት ሀገሪቱን secure ማድረግ ነው።
ኢትዮጵያ secured እንድትሆን በጣም ፈልጋል። ከኤርትራውያን ጽድት እንድትል ፈልጋል። እኛ ደግሞ እኮ ጥሎብን ከኤርትራውያን ሳይሆን ከ TPLF ጽድት እንድል ነው የምንፈልገው። ለምን እንደሆነ አላውቅም። እንደዚህ መልካም ሆናችሁ ሳለ እኔ ራሴ አሁን እንኳን እያወራ ከአንተ ጽድት እንድትል እንጂ ኢትዮጵያ የምፈልገው ከኤርትራውያን አይደለም። ጥሎብኛል። ይሄ ምን እንደሆነ አላውቅም። እኔ አልዋሽም፣ ጾምም አይደለ አይዋሽም። በዚህ ሰዓት ላይ አሉላ ሙት በፍጹም አልዋሽም። እኔ የምፈልገው አንተና TPLF ኦች ጽድት፣ TPLF አልባ ኢትዮጵያ ነው የምፈልገው፣ የነሱ አይደለም። አንተ ግን ለኢትዮጵያ ያሳየኸውን ደግነትና ተቆርቋሪነት ግን አጋጣሚ ተጠቅሜ ሳላመሰግንም ሳላደንቅም አላልፍም። ልዩ ልዩ ሀገር ፍቅር እንዳለ አይቻለሁ። ለኤርትራውያን ደግሞ ያለን ልዩ ጥላቻም አይቻለሁ። ዝምድና ግን ለማጣራት እሞክራለሁ።
የሀገሪቱን የደህንነት መዋቅር፣ የስለላ ምናምናምን የኤርትራ እጆች መኖር የለባቸውም። ኤርትራውያኖች ከዚህ ሁሉ ተጠራርገው መውጣት አለባቸው።
ኧረ በስመ አብ! ደህንነታችንም ንጹህ መሆን አለበት አይደለ? መከላከያ ሰራዊታችንም ንጹህ መሆን አለበት አይደለ? እንዴት ነው ምድራችንም ንጹህ፣ ኤርትራውያን ተጠራርገው መውጣት አለባቸው አንድም ሳይቀር። ስለዚህ ደህንነት ስርዓታችንን ትወደዋለህ ማለት ነው። መከላከያችንን፣ መንግስታችንን ትወደዋለህ ማለት ነው። ሀገራችንን ትወደዋለህ። አንዱ የተገለጠ እውነት እንዲህ ነው። በቃ የስለላ ስርዓታችን ራሱ ትወደዋለህ። ይሄ የሚያሳየኝ ምንድን ነው? ኤርትራውያን የስለላ ስርዓታቸው ከባድ ነው ማለት ነው።
ከባድ የስለላ ስርዓት አላቸው። እናንተ ከጠላችሁ እዛ አካባቢ አሪፍ ነገር አለ። ሰይጣን የጠላ ነገር ብርሃን አለ፣ ፍቅር አለ። TPLF ከጠመዳችሁ ያ ነገር ወርቅ ነው፣ ለኔ ወርቅ ነው። ያ ነገር በጣም diamond ነው ማለት ነው። በጣም ጠቃሚ ነው ማለት ነው። በጣም ሰላም ያለበት ነው ማለት ነው። አይገርማችሁም ግን በዚህ ልክ ሰው ሲቀየር፣ በዚህ ልክ ሰው ሲገለበጥ?
እንደው እንደ ማጠቃለያ ሀሳብና እንደ
ከዚህ በላይ ከማሰማችሁ ብጨርስ ይሻላል። እንግዲህ አሉላ እንዳለው ጦርነቱን በባድመ በኩል አናረግም ብለዋል። የምናረገው ግን በአዲስ አበባ ነው ብለዋል። በፍንፍኔ ነው። በፍንፍኔ በኩል ጠራርገን ጨርሰን ከ20 ዓመት በፊት እንዳደረግነው እናደርጋለን ብለዋል። ከ20 ዓመት በፊት ያለው ሀቅና አሁን ያለው ሀቅ ተለያይቷል። ከ20 ዓመት በፊት እነ አሉላ 4 ኪሎ የነሱ ነበረ፣ ታንክ የነሱ ነበረ፣ ባንክ የነሱ ነበረ፣ ምድር ሰማይ አልበቃቸው ነበር። ዛሬ እነ አሉላ እርዳታ ለማኝ፣ ዘይት ቆጣሪ፣ ስንዴ ቆጣሪ ናቸው። ግን ደግሞ ሰው ከነምኞቱ ነው የሚሞተው። ብዙ ጊዜ ተስፋ ማይቆርጥ ሰው አለ። ተስፋ ባለመቁረጥ በጣም ይታወቃሉ። ምኞቱን ግን መከልከል አይቻልም። በሀሳቡ በምኞቱና በቅዠቱ ኤርትራውያን አስወጥቶ ስለላውን ተጠቅሞ እንደገና ከ20 ዓመት በፊት ወደ ነበረው እንመልሳለን ነው። ከ20 ዓመት በፊት ጦርነት ነበረ። ከ20 ዓመት በፊት ኤርትራውያንና ኢትዮጵያን ይዋጉ ነበር። ወደዛ ነው ምኞታቸው፣ ወደ ነበረ ነው መመለስ የሚፈልጉት። እንግዲህ ሰው ሁሉ እንደ አሰራሩ ነው። ጦርነትን የሚወዱ ሰላምን የሚጠሉ እንደዛ ይመኛሉ። እኔ አንድ ነገር እርግጠኛ ሆኜ እነግርሃለሁ፣ ከ20 ዓመት በፊት የሆነው ነገር ፈጽሞ ተመልሶ አይሆንም። አንተም ፍንፍኔ አዲስ አበባ ላይ መጥተህ ማንንም ጠርገህ አታወጣም። አንተና መሰሎችን ጠርገን አስወጥተናል። ተመልሳችሁ 4 ኪሎ አትመጡም። ለእናንተ የሚታዘዝ የሚያሸረግድ ብልጽግና አይኖርም አይባልም። ያን ብልጽግና ግን እንበልተዋለን እንጂ ለእናንተ እንደታዘዘ አይቀጥልም። ለዛሬ ምኞትን እንድትመኝ ከመመኘት እንግዲህ ሌላ ምንም አልልም። ረዘም ያለ እድሜ ኖረህ እየተቃጠልክ ይህን ምኞትህ ሳይፈጸም ሲቀር እንድትናደድ ነው የምመኘው። ይህንን እንግዲህ በዚህ አበቃለሁ። ምን እንደተሰማችሁ ሀሳባቻችሁን ግለጹ። ሀሳብ አስተያየቶቻችሁን አስቀምጡ። Like፣ share፣ subscribe አድርጉ። የመሀል ቤተሰብ ሁኑ። ስላዳመጣችሁኝ ከልብ አመሰግናለሁ። ቸር እንሰንብት።